ሴት መስበክ የለባትም፣ እንደሚጠቅሷት ጥቅሳለች፣ በቤቷ ትቀመጥ የሚል ነገር አላቸው እና እንዴት ተረድተሻት ነው እሷን ጥቅስ አንቺ?
አዎ፣ እኔም ይገጥመኛል በመንገድም ስንሰብክ እንደገናም ደግሞ በግልም መጥቶ የሚያወራል። ግን እውነት ለመናገር መጽሐፍ ቅዱስን ስናነብ ከአውዱም አንጻር ማየት ጥሩ ነው። ከተጻፈበት ዘመን እንደገናም ደግሞ ምን ለማለት ፈልገው ነው ከመልእክቱ አንጻር ምናምን ብሎ ማንበብ ጥሩ ነው ብዬ አስባለሁኝ። እና ሴት አትስበክ፣ በማህበር መካከል ዝም ትበል፣ መማር ብትፈልግ ባሏ ያስተምራት ምናምን ይላል እና እንደዚህ አይነት ነገሮች biblical ላይ አሉ፣ አንቃወማቸውም። ግን ጳውሎስ አሁን ይህንን ቃል በደንብ ሲጠቀመው ቆሮንጦስ መጽሐፍ ላይ ነው የሚናገረው እና ቆሮንጦስ ምዕራፍ 7 ላይ በደንብ detail ያወራዋል እና እዛ ላይ ደግሞ ሲያወራ ገና በትርጉም መጽሐፍ topic ኡን ካየሽው ስለ ጋብቻ ጋብቻን በተመለከተ ጳውሎስ የሰጠው idea ን ነው የሚያመለክተው እና በዛ መካከል ላይ ቆሮንጦስ ቤተክርስቲያን ላይ by the way plant የተደረገችበት ያለችበት ቦታ ላይ በጣም ብዙ በጣዖት አምልኮ የተሞላ ስፍራ ያለበት ቦታ ላይ ነው እና በዛ መካከል በትንሹ ወደ 12 የሚጠጉ ቤተ ጣዖቶች አሏት፣ ትላልቅ ማለት ነው። እና ከዛ መካከል ደግሞ በከተማው ላይ የዝሙት spirit move እንዲያደርግ በጣም ብዙ አስተዋጽኦ ያላት አፍሮዲጡ የምትባል ፍቅር አምላክ ተብሎ የሚጠራው ጣዖት አለ እና ከዛ አምልኮ መካከል ካሉ ጣዖትን ከሚያመልኩ ሰዎች መካከል ነው ጳውሎስ ወንጌል ሰብኮላቸው የዳኑት። እና እነዚህ ሰዎች ቤተክርስቲያን ላይ ሲመጡ ብዙ ጥያቄዎች ሊያነሱ ይችላሉ። በተለይ ደግሞ ከዚህ የተነሳ ማለት ነው። እና ሴት ልጅ አትስበክ ከሚለው አንጻር ስናወራ ደግሞ መጽሐፍ ቅዱስ ላይ ብዙ ሴቶች የእግዚአብሔር ነገር ሲሰሩ አይተናል። ብሉይ ኪዳን ላይ ዲቦራን ስትተነብይ ያውም ንጉስ ጋር ቀርባ ንጉስ አንቺ ካልወጣሽ አልወጣም ብሎላ ሲናገራት እናያለን። እና እሱ ብቻ ሳይሆን ኢየሱስ ክርስቶስ እንኳን ማርያምን ሂጂና ለወንድሞችሽ ሂጂና ንገሪያቸው ይላቸዋልና የኢየሱስን መነሳት ማርያም ሄዳ እንድትናገር የላካት ወንድ አይደለም፣ ሴት ነው የተላከችው። እና እሱ ብቻ ሳይሆን ዮሐንስ ወንጌል ምዕራፍ 4 ላይ ሲናገር ያቺ ሴት ጉዴን የነገረልኝ ኑና እዩ ስትል አንድ ሰው ጋር ቀርባ አይደለም ሄደች፣ ወዲያውኑ እንስራዋን ጥላ ሄደች ነው የሚለን መጽሐፍ ቅዱስ። እና እንስራዋን ጥላ ስትሄድ በብዙ ከተማ በከተማ ነው ሄደችው። በጮኸችበት ስፍራ ጉዴን የነገረኝ ኑና እዩ ስትል ከተማ ነው የተከተላት። ከተማ ላይ ወጥታ ነው የሰበከችው። ስለዚህ አሁን ሴቶች ልጆች አይስበኩ አይናገሩ የሚለውን ቃል የእግዚአብሔርን kingdom ለማስፋት ለመስራት ሲሆን አጠያያቂ ውስጥ ይገባል። ግን የእግዚአብሔርን ነገር ከመስራት ደግሞ የሚይዛት ነገር የለም ብዬ አምናለሁኝ።
እንደ አጋጣሚ ስለዛ ስለ ፍቅር ቤተ መቅደሱን አንስተሽ ነበርና ከአገልግሎት ጋር በምን አገናኝቶ ነው ጳውሎስ የተናገረው?
አዎ፣ እዛ ላይ ጳውሎስ የተናገረበት መልእክት እንደዚህ ይላቸዋል። የቆሮንቶስ ቤተክርስቲያን የስነ ምግባር ችግር ያለባቸው አሉ እና የእንጀራ እናቱን ያገባል፣ የአባቱን ሚስት ያገባል እና እነዚህን ሰዎች ከማረም አንጻር እንደገናም ደግሞ አሁን ይህች አፍሮዲጦ የምትባለው አሁን የጣዖት የፍቅር አምላክ ተብሎ የሚጠራ worship የምትደረገው በዝሙት spirit ነው እና ደግሞ እነዚህ አምጥተው ደግሞ እግዚአብሔር ቤት አምጥተው ጌታን አስቀብሏቸው worship የሚያደርጉበት motive መጀመሪያ መረዳት እዛም ስላላቸው እንደውም ሀሳቡን ስታየው ስለጠየቃችሁን ጥያቄ ብሎ መልስ ሲሰጥ ነው የምታየው እና ጠይቀውት ነው። ከጋብቻን በተመለከተ ከሴት ጋር ባለ ነገር በተመለከተ ጠይቀውት ነው ጳውሎስ ያንን መልእክት የጻፈላቸው እና ሁሉም መልእክቱ ላይ አናገኘውም። በእርግጥ ሁሉም መልእክቱ ላይ ይህንን ሀሳብ አናገኘውም። ጢሞቴዎስ ላይ እና ቆሮንቶስ ላይ እናገኘዋለን። ግን አሁንም ቢሆን ሴት ልጅ ስለ ኢየሱስ ክርስቶስ መስበክ እና ደግሞ መስራት፣ ወንጌልን መስራት፣ መናገር፣ ማገልገል ይቻላል።
Of course እንዳልሽው ከአውዱ መሰረት ማየት መልካም ነው እና በዛ የሚያመልኩት እንዳልሽው በዝሙት ነበረ እንትን የሚሉት። እንደዛ የሚያገለግሉ ደግሞ ሴቶች ፀጉራቸውን ለቀው ነበር። በከተማ የሚሄዱ ሴቶችን ሲያዩቸው በቃ እንደዛ ፈልገው እንደሆኑ ነው እንትን የሚሉት እና like የዛ ቤተ መቅደስ አገልጋዮች ስለሆኑ ማንም አብሯቸው ግንኙነት ማድረግ ይችል ነበር። ጳውሎስ ያንን ለመቃወም ነው ፀጉራችሁን ሸፍኑ ያለው። ምክንያቱም እዛ ጣዖት ቤት ፀጉሯን ለቃ እዚህም ስትመጣ ፀጉሯን ከለቀቀች ሰዎች ከጣዖት አምልኮ የመጡ ሰዎች ሲያዩቸው የሚያስቧቸውን okay እዚህም እንደዚህ አይነት ነገር ይቻላል ለካ የሚል ሀሳብ እንዳይኖራቸው ፀጉራቸውን እንዲሸፈኑ ሲመክራቸው እናያለን። እና ለዛም ነው አንድም እየከለከለበት በቤቷ ትጠይቅ ምናምን የሚለውም የሆነ ጊዜ ምንድነው የመረበሽ ነገርም ነበረ ቤተ መቅደስ ውስጥ እና ማለት እንዴት ነው እየተነሱ የመጠየቅ ነገር ጮክ ብሎ የመጠየቅ ነው። ይሄ Feminism የሚያራምዱ አመለካከት የነበረው ሴቶች በመካከላቸው ስለነበሩ ነው ጳውሎስ ያንን እየተቃወመው። እና በዚህ ዘመን ግን ፀጉራችን ለቀቅን አለቀቅን it's normal። እባካችሁ judge አታድርጉ።
አይ፣ እሱ ብቻ ሳይሆን ደግሞ ከዘመኑ ማለት ከ season ኑ ጋር ደግሞ መሄድም በጣም እሱን ከ season ኑ ጋር መሄድ ማለት Bible የማይደግፋቸው ይሄ negative የሆኑ ስነ ምግባር የሌላቸውን ነገሮች ማለት ሳይሆን አሁን እንዳልሽው worship የሚደረገው በዝሙት spirit ስለሆነ ፀጉር ለቀው፣ እንደውም የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? እዛ አካባቢ ላይ በዛ በቆሮንቶስ ከተማ ሲመላለስ ወደ 1000 የሚጠጉ የሙሉ ጊዜ አገልጋይ አላት፣ የፍቅር አምላክ የምትባለው ጣዖት ማለት ነው። እና ወደ 1000 የሚጠጉ የሙሉ ጊዜ አገልጋይ አላት። በመንገድ ሲሄዱ አለባበሳቸው ያስታውቃል። ፀጉር አለቃቀ ቅድም እንዳልሽው ፀጉራቸው ሲለቁ ምናምን እንዳልሽው ልብሳቸው ያስታውቃል። ማንም በመንገድ ሲያገኛቸው የፈለገውን ዝሙት ማድረግ ይችላል የሚሉት። እና ያ ማለት በጣም special የታወቀ ነገር ነው ያላቸው። እና እግዚአብሔር ቤት ሲመለሱ ያንን መረዳት ከመቀየር እና ያላቸውን አስተሳሰብ በጣም ዲሲፕሊን እንደሆነው ከእግዚአብሔር ጋር ህብረት እንዲያደርጉ፣ fellowship እንዲያደርጉ ካለው ነገር የተነሳ የመለሰላቸው መልስ ነው።